ሰላም የሀበሻ ክሪፕቶ ቤተሰቦች፣ እንደምን ቆያችሁን? ባለፈው ስለ ክሪፕቶ ከረንሲ ምንነት፣ blockchain እንዴት ነው የሚሰራው፣ blockchain technology ላይ ክሪፕቶ ከረንሲ ለምን exist አደረገ፣ እንዲሁም ደግሞ ክሪፕቶ ከረንሲ ላይ ያሉት የተለያዩ layer ኦች ምንድን ናቸው፣ እንዲሁም ደግሞ famous የሆነውና የመጀመሪያው cryptocurrency ቢትኮይን ማን ፈጠረው፣ ኢቴሪየምስ ምን አይነት ቴክኖሎጂ ይጠቀማል የሚለውን በስሱ ለማየት ሞክረናል። ዛሬ ደግሞ የምናሳያችሁ ከዛ የቀጠለ part ይሆናል ማለት ነው። So ስለ blockchain technology፣ ስለ ክሪፕቶ ከረንሲ እንዲሁም ደግሞ ስለ layer ኦች የተሻለ እውቀት ኖራችሁ አሁን ክሪፕቶ ከረንሲ ለመግዛት ከመሄዳችሁ በፊት ልታደርጓቸው ከሚገቡ research ኦች series እያደረግን እንሄዳለን ማለት ነው። ለዛሬ ይዘንላችሁ የምንቀርበው በጣም crucial እና essential የሆነ ነገር ነው። ዛሬ የምናወራው ስለ market cap ይሆናል ማለት ነው። So ስለ market cap በምናወራበት ቪዲዮአችን ላይ የምናያቸው ነገሮች ይኖራሉ። መጀመሪያ ማወቅ ያለባችሁ ነገር ሀበሻ ክሪፕቶች የትኛው platform ላይ ነው የምትገኙ ልትሉ ትችላላችሁ። አብዛኞቻችሁ ጀማሪ ከሆናችሁ ይህን platform አታውቁትም። CoinGecko ይባላል። እነዚህም platform ኦች እኛ ከምንጠቀምባቸው ኤክስቼንጆች የሚለያቸው የተለያዩ cryptocurrency ዎችን search ለማድረግ፣ evaluate ለማድረግ እንዲሁም ደግሞ filter ለማድረግ የምንጠቀምበት ነው።
እኔ CoinGecko ተጠቀምኩ እንጂ።
እንዲሁም ሌላ CoinMarketCap የሚባል አለ። እንዲሁም ደግሞ ሌሎች የተለያዩ platform ኦች አሉ። እናንተ የተመቻችሁ መጠቀም ትችላላችሁ ለማለት ነው። So without further ado ወደ ቀጥታ ወደ ሀሳባችን እንገባለን ማለት ነው። So እዚህ ጋር የምታያቸው የተለያዩ አይነት ክሪፕቶ ከረንሲዎች አሉ። ቢትኮይን አለ፣ Ethereum አለ፣ Tether USDT አለ፣ Solana አለ። ወደ ታች ከወረድን ወይም ደግሞ Matic የምንለው አለ፣ Pepe አለ።
Polygon
አብዛኞቻችሁ ታውቁታላችሁ። እንደዚህ እያልን መውረድ እንችላለን። Render አለ። So አሁን ማየት ያለብን ነገር ቀጥታ ብዙ confused አትሁኑ። የተለያዩ ነገሮች አሉ እዚህ platform ላይ። ግን ልክ platform ኡ እንደከፈታችሁ እነዚህን ክሪፕቶ ከረንሲዎች ታያላችሁ። So እነዚህ ክሪፕቶ ከረንሲዎች ካያችሁ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያሉ በቁጥር ተቀምጧል። ግራ የሚያጋባው ነገር ግን እዚህ ጋር price ኡን ስታዩ 61 ሺ ይላል፣ 2 ሺ ይላል። So it's an order አይደለ? That's fine። ወረድ ስትሉ 0.9 ይላል። ከዛ ግን መልሶ 541 ይላል። That means like የሆነ ascending order ተጠቅመው ወይም ደግሞ descending order ተጠቅመው ከትልቁ ወደ ትንሹ ወይም ደግሞ ከትንሹ ወደ ትልቁ አይደለም ይሄን ነገር order ያደረጉት። Price ኡን ስታዩ ዝብርቅርቅ ያለ ነገር ነው። ብዙ ጊዜ ደግሞ እኛ ክሪፕቶ ከረንሲዎችን በምንገዛበት ሰዓት የምናየው price ኡን ነው። ስለዚህ ከ price ኡ የበለጠ important የሆነ ነገር አለ ማለት ነው። By this time መጀመሪያ ላይ ስነገርኳችሁ ገምታችሁ ሊሆን ይችላል። ስለ market cap ነው እያወራችሁ ያሉት። ስለዚህ ከ price ኡ ይልቅ ክሪፕቶ ከረንሲዎች ብዙ ጊዜ arrange የሚደረጉት ወይም ደግሞ ከ price ኡም የበለጠ important ነው ተብሎ የሚታሰበው market cap ነው ማለት ነው። So አሁን እዚህ ጋር የምታዩት ነገር price አለ። ምን ያህል በአንድ ሰዓት ውስጥ ጨመረ ቀነሰ የሚለውን በ percent ያስቀምጥልናል። እዚህ ጋር ደግሞ በ24 ሰዓት ውስጥ ምን ያህል፣ ከዛ በ7 ቀን ውስጥ ምን ያህል within week ማለት ነው። ከዛ ደግሞ እዚህ ጋር volume አለ። የ24 ሰዓት volume ማለት cryptocurrency ው trade የተደረገበት፣ ሲገዛ ሲሸጥ ሲገዛ ሲሸጥ በ24 ሰዓት ውስጥ ወደዛ ገንዘብ ውስጥ የተካሄደው transaction ወይም ደግሞ ያለው volume ምን ይመስላል የምንለው የምናይበት ነው። Market cap ጋር ደግሞ ስንመጣ evaluation ኑን ነው የምናየው። So አሁን ለምሳሌ አንድ cryptocurrency evaluation ስላችሁ ልክ እንደ stock market ላይ ተጠቅማችሁ የምታውቁ ከሆነና if you are expert on it might be easier፣ ግን ደግሞ የተለያዩ company ዎችን evaluation ብላችሁ አስቡ። ለምሳሌ ቴስላ ያለው evaluation በአጠቃላይ company ው ምን ያህል worth ያደርጋል የሚለውን ነገር ያሳየናል። So ልክ እንደዛ ሁሉ ይሄ market cap ኡ ምን ያህል ያ cryptocurrency worth ያደርጋል የሚለውን ነገር evaluate እንድናደርግ ነው በዋነኝነት የሚረዳን ማለት ነው። So ከዛ አንጻር ልታዩት ትችላላችሁ። ስለዚህ አሁን ይሄ market cap መሰረት እንደምታዩት ምንም ወደ ላይ አይልም ወደ ታች አይልም፣ depending from the largest to the lowest በ descending order እንደዚህ በደንብ ተደርገው ተቀምጠዋል ማለት ነው። እንደምታዩት ከላይ ከትልቁ ጀምሮ ወደ ታች ወደ ትንሹ ማለት ነው። ስለዚህ አሁን እኛ የምናደርገው ነገር ይሄ market cap ከየት መጣ የሚለውን ነገር ነው መጀመሪያ የምናየው። Evaluation ነው ብያችኋለሁ። የ company evaluation አድርጋችሁ አስቡት ብያችኋለሁ።
እንደምታዩት በቢትኮይን ማየት እንችላለን። Market cap ይላል። ከዛ እዚህ ጋር ስትመጡ fully evaluated ወይም ደግሞ ይሄ ምንድነው FDV የምንለው ያሳየናል። ከዛ volume ኡን አይተናል። Circulating supply ይላል እዚህ ጋር። Circulating supply የሚለው total supply ከሚለው ነው የመጣው። እያንዳንዷ crypto ላይ ያለችዋ token፣ እቺ ቢትኮይን ላይ ያለው token፣ እያንዳንዷ coin የምንለው በተለምዶ ተቆጥሮ በአጠቃላይ የተፈቀደ ወይም ደግሞ ያለው exist የሚያደርገው 21 ነው ማለት ነው። ከዛ ከ21ዱ ደግሞ exist ከሚያደርገው ሳቶሺ ከፈጠረው ከ21ዱ ደግሞ እኛ ለጊዜው trade እንድናደርገው የሚፈቀድልን amount ምን ያህል ነው ማለት ነው? 19 ሚሊየን የሚሆኑ ያክል ነው ማለት ነው። ይሄ እንዴት ሆነ፣ እንዴት ነው የሚሰራው የሚለው ነገር አያይዘን በቀጣይ ቪዲዮ የምናየው ይሆናል። ምክንያቱም ከቢትኮይን halving cycle ሲባል ሰምታችሁ የምታውቁ ከሆነ ከእሱ ጋር ስለሚያያዝና ራሱን የቻለ የሆነ ቪዲዮ ስለሚያስፈልገው ማለት ነው። So market cap የሚለውን ነገር የምናገኘው ወይም ደግሞ የዚህን የ token evaluation የምናገኘው circulating supply ዩ ሲባዛ አሁን current ባለው price ነው ማለት ነው። So ይህንን በደረቁ ከምናይ let's actually verify it። So calculator እንክፈት። So እዚህ ጋር price ኡ አለ። Price ኡን እዚህ ጋር price ሲባዛ እዚህ ጋር ደግሞ በ circulating supply ዩ ነው ብያችኋለሁ። እዚህ ጋር አምጥቼ ሳስቀምጠውና ምን ያህል ይሆናል ስለው እንደምታዩት ምኑን ይሰጠናል? ለ market cap የተጠጋ price ይሰጠናል። Exact የሆነ price ኡን ነው የሚሰጠን። Actually ብዙ ጊዜ ግን የ token ኑ price አንዴ ወደ ላይ አንዴ ወደ ታች እንደምታዩት በሳንቲምም በምንም ስለሚቀያየር እና እዚህ ጋር ያለው value ትልቅ ስለሆነ to the exact ለማግኘት ትንሽ ይከብደናል፣ ከ volatile ከመሆን የተነሳ ወይም ደግሞ volatility ከመኖሩ የተነሳ። ግን ከዛ ውጭ እንደምታዩት market cap ኡ የምን ግኝት ነው ማለት ነው? የ price ኡና የ circulating supply ዩ። Total market cap ወይም ደግሞ FDV total evaluation የምንለው ደግሞ በአጠቃላይ token ኦቹ ይሄ total supply ዩ፣ let's just take 21 ሚሊየን፣ ይሄኛው እዚህ ጋር clear ላርገውና ይሄኛው ሲባዛ currently ባለው price ይሆናል ማለት ነው። So paste ስናደርገው እንደምታዩት ምኑን ይሰጠናል? FDV ውን ወይም ደግሞ total diluted evaluation ወይም ደግሞ fully diluted evaluation ኑን ይሰጠናል ማለት ነው። So ይሄንን ካለን አይቀር ዛሬ ስለ fully diluted evaluation አናወራም። ራሱን የቻለ ቪዲዮ እናዘጋጅላችኋለን። ግን market cap በጣም important የሆነ ነገር የሚያደርገው ነገር ምንድን ነው? አንድ ክሪፕቶ ከረንሲ ትልቅ የሆነ market cap አለው ማለት ብዙ ሰዎች trust ያደርጉታል፣ ያንን ነገር ገዝተውታል፣ የተሻለ የሆነ በሰዎች ዘንድ ተቀባይነት አለው፣ ብዙ ገንዘብ አለ ማለት ነው እዚህ ጋር። So as company ዎች የተሻለ የሆነ evaluation ሲኖራቸው በዛ አንጻር ልናየው ስለምንችል ማለት ነው። So በጣም trusted የሆነውና ትልቁ ሁላችን የምናውቀው ቢትኮይን ነው። ስለዚህ ያንን ነገር verify ያደርግልናል። ብዙ ሰዎች እየተጠቀሙትም እየገዙት እየሸጡት ያሉት እንደ commodity ም ቢትኮይንን ነው ማለት ነው። ከዛ ኢቴሪየም አለ፣ ሶላናም አለ። አሁን አሁን እንደምታዩት እንደዚህ እያደረገ order ያደርግልናል ማለት ነው። ይሄ አንዱ metrics እንጂ trustworthy መሆኑን ለመግዛት አሪፍ መሆኑን 100% ወሰንን። ከዚህ በኋላ በቃ ሄደን የፈለግነውን token market cap ብቻ እያየን እንገዛለን ማለት ሳይሆን በጣም crucial የሆነ አንዱ የ research step ነው ማለት ነው። So እዚህ ጋር መታችሁ አንደኛ ማየት ያለባችሁ ነገር market cap ኡ ትልቅ እየሆነ በሄደ ቁጥር ምንድነው trusted ነው፣ safe ነው። ግን invest አድርጋችሁ የምታገኙት return crypto promise እንደሚያደርግላችሁ አይሆንም ማለት ነው። ምን ማለት ነው? Market cap ኡ የቢትኮይን እንደምታዩት ወደ 1.2 ትሪሊየን ዶላር ነው። ወደ 1.2 ትሪሊየን ዶላር የሚያክል market cap አለው ማለት ይሄንን double ለማድረግ ሌላ 1.2 ትሪሊየን ዶላር ወደዚህ market መምጣት አለበት ማለት ነው። It's not impossible double ማድረግ፣ 1.2 ትሪሊየን ዶላር ወደዚህ ማምጣት፣ specially አሁን company ዎችም የተለያዩ involve ማድረግ ስለሚችሉ ማለት ነው። ግን ይሄንን 30 እጥፍ ማድረግ እኛ የምንፈልገውን በአጭር ጊዜ የምንፈልገውን ትርፍ በምንፈልገው ሰዓት ለማግኘት ከባድ ነው። 1.2 ትሪሊየን ማምጣት ከባድ ነው ካልን ይህንን እንደ 10 እጥፉ ይቅርና 5 እጥፍ ለማድረግ ራሱ በጣም በጣም ብዙ ገንዘብ ወደዚህ market መምጣት አለበት ማለት ነው። ይሄ ለኢቴሪየምም ይሰራል፣ ለሶላናም ይሰራል፣ ለ XRP ም ይሰራል። ግን actually ወደ ታች የሄዳችሁ በመጣችሁ ቁጥር የ market cap ኡ ስለሚቀንስ double ለማድረግ እየቀለለ ይሄዳል ማለት ነው። So crypto promise የሚያደርጋቸው return ኦች ለማግኘት ወደ ታች market cap ኡ ላይ ያሉትን እንትኖች መሄድ አለብን ማለት ነው። ግን ደግሞ ችግሩ ምንድን ነው? ወደ ታች በሄዳችሁ ቁጥር ምንም ያክል 3 ቢሊየን ዶላርን እጥፍ ለማድረግ ቀላል ቢሆንም risk ኡም ደግሞ በዛው ልክ ነው። ይሄ ማለት አንጻራዊ less trust አለው። በቀላሉ ሰዎች ይህንን ሊያንቀሳቅሱት ይችላሉ። ምክንያቱም ምን ይሆናል? ቀላል ይሆናል ማለት ከቢትኮይን አንጻር ኢቴሪየም manipulate ለማድረግ ቀላል ነው። ከኢቴሪየም አንጻር ደግሞ ፔፔን በቀላሉ manipulate ለማድረግ ቀላል ይሆናል። ከዛ እየወረድን በሄድን ቁጥር ደግሞ ከፔፔ ደግሞ ቦንክን manipulate ለማድረግ ቀላል ይሆናል ማለት ነው። So ጁፒተርንም manipulate ለማድረግ ቀላል እየሆነ ይሄዳል ማለት ነው። ስለዚህ risk ኡም እየጨመረ ነው የሚሄደው። ግን ደግሞ የምታደርጉትን የምታውቁ ከሆነ፣ እንዲሁም ደግሞ ከዚህ በኋላ የምንሰራቸውን ቪዲዮ የምትከታተሉ ከሆነ ደግሞ አንጻራዊ probability ያችሁ የጨመረ ይሆናል ማለት ነው የማትረፍ። So ይህንን 10 እጥፍ ለማድረግ 10 ቢሊየን market cap ነው የሚገባው ነው ምን
So ቢትኮይንን 10 ትሪሊየን market cap ከማስገባት ይህንን 10 ቢሊየን market cap ማስገባት
የተሻለ ነው። ግን ከዚህ ውጭ ደግሞ ልናያቸው የሚገቡ factor ኦች አሉ። ምን ማለት ነው? አሁን ያሳየኋችሁ coin 10 ቢሊየን market cap ይገባል ማለት አይደለም። ምክንያቱም ሌሎች factor ኦች አንድ ላይ አንጻራዊ ልናያቸው ስለሚገቡ፣ ግን ደግሞ የመግባት እድሉ የተሻለ ነው እያልኳችሁ ነው። So አሁን ትልቁ misconception በብዙ ሰዎች ላይ የሚፈጠረው ምንድን ነው? ብዙ famous የሆኑ ክሪፕቶ ከረንሲዎች አሉ። ለምሳሌ ሺባ ኢኑን እንውሰድ። So ሺባ ኢኑ ጋር መጣን። ሺባ ኢኑ ብዙ ሰዎች ሺባ ኢኑ ግዙ፣ ሺባ ኢኑ $1 ይገባል፣ $1 ይገባል፣ የተሻለ ነው፣ ሺባ ኢኑ $1 ይገባል ትባላላችሁ። Is it actually true የሚለውን አሁን ባገኘናት እውቀት evaluate እናድርግ። በቀላሉ ብዙ ሰዎች trick የሚያደርጓችሁን ወይም ደግሞ ይሄ meme coin ኦች አሉ። ይሄ አንድ ገዝታችሁ $1 ቢገባ የምትሏቸው meme coin ኦች ምን ያህል እውነት ናቸው የምንለውን በሺባ ኢኑ ደግሞ ማየት እንችላለን ማለት ነው። Bear in mind ሌሎች factor ኦችም affect ያደርጋሉ። So እዚህ ጋር ለምሳሌ ካልኩሌተር የሚለውን ብንከፍትና እንደገና calculator ኣችንን market cap ኡን እንጠቀም። ምን ብለናል ቅድም? Circulating market cap እዚህ ጋር እንደዚህ አድርገን ሲባዛ አሁን ባለው price ምን ያህል ይሆናል? So እንደምታዩት የራሱን አሁን ያለውን current ያለውን market cap ይሰጠናል። አሁን ይሄ $1 ይገባል ካልን ምንድን ነው የምናደርገው? እዚህ ጋር እንመጣና ይሄኛው ሲባዛ forecast ነው የምናደርገው። $1 ይገባል ማለት price ኡ $1 ነው ብለን ነው የምናስበው። $1 ሲገባ market cap ኡ ስንት ነው የሚሆነው? ሚሊየን፣ ትሪሊየን፣ ትሪሊየን፣ yeah, so ወደ 589 ትሪሊየን የአሜሪካ ዶላር ይደርሳል እያልን ነው ማለት ነው። Is it really possible የሚለውን ደግሞ አብረን እዚህ ጋር መጣን። እዚህ ጋር እዩት። Let alone ቢትኮይንን ይበልጣል እያልን ነው። Let alone ኢቴሪየምን ይበልጣል እያልን ነው። What the actually the crazy part is actually the crazy part is market cap የቢትኮይን፣ የኢቴሪየም፣ የሺባ ኢኑ በአጠቃላይ ያለው የ cryptocurrency market cap በአጠቃላይ ተደምሮ እንኳን የሚመጣው
2.2 ትሪሊየን
ዶላር ነው። Market ኡን በአጠቃላይ crypto market ኡን surpass ያደርጓል እያለ። Is it actually possible? አሁን ባለንበት current situation አይደለም። ስለዚህ ብዙ ጊዜ price ኡ አነሰ ማለት በ0.000 ምናምን ሆነ ማለት $1 ይገባል ማለት አይደለም። ምክንያቱም እዚህ ጋር ብዙ ጊዜ የምታስቡት ነገር የሆነ meme coin ወይም ደግሞ Shiba Inu ንም ሊሆን ይችላል ትገዙና ለምሳሌ አሁን ይሄ ምን ይሆናል ማለት ነው? $50 ሲባዛ current ባለው price፣ actually ሲካፈል ነው የሚሆነው decimal ስለሆነ። Let's clear this one። 50 ሲካፈል ለ current price ኡ 3 ሚሊየን ዶላር ነው የሚሆነው ማለት ነው $1 ቢገባ። ብዙ ሰዎች የሚያስቡት Shiba Inu ሲገዙ በ50 ዶላር ወደ 3 ሚሊዮን ምናምን ማለት። ስለዚህ 3 ሚሊዮን አለ ማለት ይሄ 3 ሚሊዮን $1 ቢገባ ሚሊዮነር ነው። It's በጣም ትንሽ ይሄ ነገር happen የማድረግ እድሉ አሁን ባለንበት current situation፣ ምክንያቱም market cap ኡ የ cryptocurrency market cap በጣም ያልፈዋል። እንደ የ cryptocurrency market cap እንኳን ሄደ ሄደ እንኳን ብንል ራሱን ችሎ እንደ market እንኳን በአጠቃላይ ራሱን ችሎ 500 ምናምን ቢሊየን፣ I mean ትሪሊየን ዶላር መግባት አለበት ማለት ነው። ይሄ ከባድ ያደርገዋል። So እንደዚህ አይነት ቀጥታ ከ price ኡ ጋር ሳይሆን ብዙ ጊዜ calculate ስታደርጉ ማድረግ ያለባችሁ ከ market cap ኡ ጋር ነው የሚሆነው ማለት ነው። አብዛኛው ጨዋታችሁ መሆን ያለበት ከ market cap ኡ ጋር መሆን መቻል አለበት ማለት ነው። ለምሳሌ TON 10 እጥፍ ሊሄድ ይችላል። It's not impossible። TON 100 እጥፍ ሊሄድ ይችላል። Impossible ነው እያልኳችሁ ሳይሆን it's very hard እያልኳችሁ ነው። ስለዚህ risk reward ኣችሁን calculate ስታደርጉ፣ dream ስታደርጉ ወይም ደግሞ achieve ለማድረግ ስትፈልጉ consider ማድረግም ይኖርባችኋል ማለት ነው። So ወደ ታች እየሄዳችሁ ግን አሁን ለምሳሌ ይሄ ከታች ያሉትን ግዙ ማለትም አይደለም directly፣ ምክንያቱም እነዚህ ደግሞ market cap ኣቸው ትንሽ ሆነ ማለት የመጥፋት እድላቸው፣ manipulate የመደረግ እድላቸው፣ risk ኣቸው ወደ ታች የሄዳችሁ በመጣችሁ ቁጥር risk curve ኡ እየጨመረ ነው የሚሄደው። ወደ ላይ የሄዳችሁ ቁጥር ደግሞ safer ይሆናል ማለት ነው። ግን ደግሞ ሊንቀሳቀስም ላይንቀሳቀስም ሊችልበት የሚችሉ ሌሎች factor ኦች አሉ። እነሱም በቀጣይ ቪዲዮ ይዘንላችሁ እንመጣለን። ይሄን አወቃችሁ ማለት አንድ step ወደፊት ሄዳችሁ ነው። አሁንም ቢሆን የተሻለ ነገር አግኝታችኋል ብለን እናስባለን።
የ CoinGecko ን link ደግሞ ከስር description box ላይ አስቀምጥላችኋለሁ። እንዲሁም ደግሞ ስለ CoinMarketCap ም ነግሬያችኋለሁ። ከሁለቱ አንዱ የተሻላችሁ መርጣችሁ ማየት ትችላላችሁ ማለት ነው። በተጨማሪ የቴሌግራም እንዲሁም ደግሞ ሌሎች ቻናሎቻችንንም የቲክቶክንም ጨምሮ ከስር description box ላይ ማስቀምጥላችሁ ይሆናል። መልካም ቆይታ።